መለኮታዊ ፈውስ ሲመጣ በጣም ልብ ብላችሁ ተከታተሉኝ። የሚነካቸው፣ address የሚያደርጋቸው በሰው ዘንድ በሽታ ተመስለው የማይታወቁ ግን ቀውስና እጅግ አስቸጋሪ case ኦችን መንካት ይጀምራል። እኛም ሳናቅ ረጅም ዘመን በእድሜ ከኛ ጋር የቆዩ ሊሆኑ ይችላሉ። ግን እውቀቱ ሲለቀቅ ከህይወታችሁ ላይ ዛሬ በነው ይወጣል። የመጀመሪያው ሳምንት ላይ የተሰበረ ልብን ይጠግናል ብለናል። የማይታይ በ ultrasound፣ በ CT scan፣ በየትኛውም ሰዋዊ መረጃ የማታገኙት broken heart የሚባል ነው። ብቻውን እግዚአብሔር ብቻ የሚፈውሰው እሱ ነው። የተሰበረ እጅ በከዘራ ሊቆም ይችላል። የተሰበረ ልብ ግን አደገኛ፣ ምንም ሊሰራ አይችልም። እግዚአብሔር የተሰበረ ልብን ይጠግናል። ወይ ጓደኛ፣ ወይ እጮኛ፣ ወይ ትዳር አጋር፣ ወይ መስሪያ ቤት፣ ወይ system ኡ ያለንበት ልብ ይሰብራል። በ artificial ሳቅ ልትሸፍነው ትችላለህ። በሚያምር ልብስ ልትሸፍነው ትችላለህ። ግን እግዚአብሔር ያውቀዋል። ብቻችሁን የምታለቅሱበት ጉዳይ ነው። እንባችሁን እግዚአብሔር ብቻ የሚያውቀው። ይሄ ነገር ከቀጠለ አንገት እየደፋችሁ እንዳትሄዱ መለኮት ኃይለኛ ቅባት ለቀቀ ዛሬ። ሁለተኛው ትዝ ይላችሁ እንደሆነ inferiority complex የሚባል የበታችነት መንፈስ፣ የአልችልም ባይነት፣ የመናቅ፣ የ rejection መንፈስ። ማንም ሰው አያውቀውም ይሄን በሽታ መሆኑን። 50 ዓመት እድሜው ትልቅ ሆኖ still ማንም አይወደኝም፣ የትም ብገባ ሰው አይቀበለኝም፣ የገዛ ሚስቴም አታከብረኝም፣ እንደገና ሰው ሁሉ ይንቀኛል በሚል አብዛኛው ሰው ትልቅ ደረጃ መድረስ ሲገባው የበታችነት መንፈስ ተጫውቶበታል። እሱን ደግሞ መለኮት ልኩን አስገብቶታል። ምን ልላችሁ ነው? የከበረ ወርቅ እናንተ ውስጥ አለ። ከዚህ በኋላ ተፈላጊነታችሁ ይጨምራል። ዋጋችሁን ያሳነሰ ራሱ ያንሳል። ያዋረዳችሁ ይዋረዳል። ጥቂት ተናግራችሁ ንግግራችሁ ከተማ መሙላት ይጀምራል። በተቃራኒው ደግሞ እንዳትረሱ፣ inferiority complex ብቻ አይደለም፣ superiority የሚባል አለ። የበላይ ሰው ሚንቅ ከኔ ውጭ የሚልም እሱም ይመታ። ሶስተኛ ሳምንት ስንመጣ balanced ያልሆነ ክርስትና፣ ሚዛኑን የሳተ ልቅ የሆነ ህይወት በሽታ ነው። ከዚህ የተነሳ ነው ልቅ በሆኑ ነገሮች ሄደን ነው ህይወታችን የተጎዳው ብለናል። የምንመራው ክርስትና BBC ነው ብያለሁ። ትዝ ይላችኋል። Biblical balanced Christianity፣ የሚናገር የሚሰማ። አሁን አንዳንድ ሰው መስሚያ የለውም። ከጀመረ ንግግሩ nonstop። ከዚህ የተነሳ ሰው ይተቸዋል። ጓደኛ አያገኝም። ስትመጣ ገና መጣ ያ full stop የሌለው ሰው አይፈልግሽም። መስሪያ ቤት አትቀጠርም። ለእጮኝነት አትፈልግም። Value ዋችንን ያሳነሰ ስብዕናችን ውስጥ የገባ በሽታ ነው። ለብዙ ነገራችን ልክ የለንም። አንዳንድ ሰው እቃ ሲገዛም ጥግ ይገዛል፣ መጨረሻ ባዶ እጅ ቀርቶ አበድሩኝ ይላል። ዛሬ 10 15 ደቂቃ የምነግራችሁ በጣም ስሙኝ። ከበሽታ ያልቆጠርናቸው ህይወታችንን እየጎዱ ያሉ ሩቅ እንዳንሄድ ካደረጉን መካከል በጣም እልፍ ናቸው። Time ለመጠቀም ጥቂቱን ዛሬ እነግራችኋለሁ። ይገላግለናል ጌታ። የእግር በሽታ፣ የኩላሊት ጠጠር፣ የነርቭ የሚባለውን ነው የምናየው። በጣም ስሙኝ። እነዚህ በሙሉ ውጤት ናቸው፣ fruit ናቸው። Root ኡ ሌላ ነው። በሽታ በታሪክ በሽታ ብቻ እንደሆነ እንዳታስቡ፣ መንፈስ ነው። በምን እንደሚገባ ግን አናውቅም። ለምሳሌ አብዛኛው የደም ብዛት፣ የስኳር፣ የምን በሉ ከምንመገባቸው ምግቦች የሚመጡ ናቸው። ምናልባት አንዳንድ ሰው ጣፋጭ ብቻ የሚያዘወትር ሰው ካለ ወደደም ጠላም የሆነ ነገር ይከተለዋል። የማይፈጸሙ፣ የማይደመደሙ፣ ፍጻሜ የሌላቸው ጅማሬዎች አደገኛ በሽታ ናቸው። ደግመዋል። የማይፈጸሙ፣ የማይደመደሙ፣ መቋጫ የሌላቸው የትኛውም ጅማሬዎች፣ ጓደኝነት፣ ስራ፣ ጤና፣ ትምህርት ግብ ከሌለው፣ destiny ከሌለው እንዳትጀምሩ። የብዙ ክርስቲያኖች ችግር እስካሁን church ውስጥ እጅ የጫን የምንጸልይበት፣ counselor የምትፈልጉበት ምንድን ነው ተብሎ ሲጠየቅ እንደማትጨርሱ ታውቁታላችሁ። ጥግ እንደማይደርስ ታውቂዋለሽ። ግን ዝም ብዬ ልጀምረው ውስጥ ችግር የለም በምን ጀምሬ መሀል ላይ ያቆማሉ። አይሰራም። ከዚህ ጌታ እግዚአብሔር የቤተ ሙከራ አይሆኑም አለኝ፣ መጫወቻ አይሆኑም አለኝ። ማንም አንተ ላይ መጥቶ ጀምሮ የሚሄድብህ ሰው አትሆንም። አምስት ሰው አይደለም ዛሬ የምፈልገው ሙሉ ሰው ነው። እጀምራለሁ እጨርሳለሁ በሉስ። ያስጀምረኝ ያስጨርሰኛል በሉስ። አስቤ እጀምራለሁ፣ አስቤ እጨርሳለሁ። ማንጨርሳቸው ብዙ የጀመርናቸው case ኦች አሉ ቤታችን። ከዚህ የተነሳ እንተቻለን። ከዚህ የተነሳ ሰዎች እኛን ለቁም ነገር አይፈልጉንም። እሱ የታወቀ ነው፣ ይጀምራል እንጂ አይጨርስም። ስማችሁ እኮ በዚህ ይታወቃል። ስንት ያዘ እኮ አራተኛ ጓደኛ ሆነች። አሁን ያው ስንት አራት ያዘ አይጨርስ። ይሄ መንፈስ ሊመታ ነው። ትይዛለህ፣ ትገባለህ፣ ታገባለህ። በቃ ዛሬ የመጨረሻ የማክሰኞ ፕሮግራም። ብዙ የሚጀመሩ ነገሮች 2015 የሚያልቁ አየሁ። ብዙ የሚጀመሩ ክረምት የሚያልቁ አየሁ። በዚህ 6 5 ወር ውስጥ የሚያልቁ አየሁ። የጀመራችኋቸው case ኦች ዛሬ ይጠናቀቃሉ። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚያበቃ ያለው እንደሆነ አስቀድሞ ተቀምጦ ከሳራውን የማይፈልግ ማን ነው ይላል። ያለዚያ መሰረቱን ቢመሰርት ሊደመድመው ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀመረ፣ ሊያገባ ጀመረ፣ ሊማር ጀመረ፣ ሊያገለግል ጀመረ፣ እንዲህ ነው የሚሏችሁ። ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። የብዙ ሰዎች አፍ ዛሬ ይዘጋል። ከጀርባሽ ቡና እየጠጡ እሷማ መጀመር እንጂ አታገባም ያሉሽ ዛሬ አፍራሉ። ለሰርግ ወረቀት ዛሬ እንሰጣቸዋል። ጩና አሜን በል። ዛሬ አዲስ የስራ በር ጀምረክ የሚጠናቀቅ የስራ በር ቤታቸው ላይ እማያልቅ አላለም። ዛሬ እጃችሁ ላይ ገባ።
አንድ ሰው አጨብጭቦ አሜን ብሎ ይውሰድ በኢየሱስ ስም። በነገራችን ላይ ብዙ ሰው የሚንቀን ስለማንጨርስ ነው። እስቲ የሆነ ነገር ጨርሰህ አሳያቸው። አክብሩኝ ሳትል፣ ያዙኝ ልቀቁኝ ሳትል ሰዎች ራሱ ቀጥ ይላሉ። Life ህ ጀምረህ መጨረስ ትችላለህ። በዚህ ሳምንት ይሄን ከመስበኬ በፊት ከህይወቴ የሰበርኩት አንዱ ይሄ ነው። እማልጨርሰውን አልጀምርም። ከኔ ጋር የተስማማ ጩኸ አሜን ይበል። ድገም ከኔ ጋር፣ እማልጨርሰውን አልጀምርም በሉት። የመጨረሻ አስተላልፉልኝ። የማልጨርሰውን አልጀምርም በሉት። First የማንፈልገውን ምንጀምረው፣ የማንጨርሰውን ምንጀምረው ብዙ ጊዜ ወሬ ፈርተን ነው። ሰው ምንም ይበል መጨረሻ ለምስጋና ይመጣል። አደገኛው የ spirit አሰራር እዚህ ምድር ላይ ሰዎችን ብዙ ነገር ያልሆነ ነገር በር ይከፍታል። ወርቅ የሚመስል ወርቅ ያልሆነ መዳብ ይሰጣል። ለምን? Life ህ wrong ቦታ እንደሚሄድ ስለሚያውቅ አጀማመርን ነው የሚመጣው። ስለዚህ ሲጀምር ሞቅ ሞቅ በለው ግባ። በጣም የጌታ ሰዎች መስለው ይመጣሉ እናንተ ጋር። ከዛ ሴጣን ነው የሚያመጣው። አይን ሲከፈት ግን ተኩላ ነው። ዛሬ ከመናፍስት ዓለም የወጣ የረቀቀ ድራማ ተሰረዘ። የሆነ ሰው ሲያመልጣ ያለውን ክፉ ሰዎች መናፍስት የላካቸው ዛሬ ቀኝ ኋላ ዙር ዞሮ ሄደዋል። እድሜያችሁ አይበላም፣ ገንዘብሽ አይበላም። ወጣትነት አሜን በላይ ዛሬ ጉልበታችሁ አይበዘበዝም። ያመነ ሰው እጁን አንስቶ የኔ ነገር ይበለኝ። በጠላት አይበላም፣ በአጋንንት አይወሰድም። የማልጨርሰውን አያስጀምሩኝም። ሶስተኛ ላይ መጨረሻ ብያችሁ ልጸልይ። ተስፋ መቁረጥ። ብዙ ጊዜ ሰው ተስፋ ሲቆርጥ የማይሆን ነገር ይጀምራል። አይታችኋል። አብርሃም አቤት ልጅ ሰጥሃለሁ አለ። ሃሌሉያ አለ። ቢያዩ አይመጣም፣ ቢያዩ አይመጣም። ሳራ መጣች፣ ግባ። ሰው ተስፋ ሲቆርጥ የማይሆን button ይነካል። ሰው ተስፋ ሲቆርጥ የማይሆን ሰፈር ይደውላል። Already እኮ መጥቶ በር ላይ ነው ያለው። አሁን 50,000 ብር ሊሰጠኝ የመጣ የሆነ ሰውዬ በር ላይ እኮ ደርሷል። ከዛ ደውዬ እግዚአብሔር ሰው 10 ብር ካለ አያሳፍርም? እዚህ 10 ብር እየለመው በር ላይ እኮ ያንኳኳ። የት ነው የእግዚአብሔር ሰው ቤት? ተልኬ ነው። ቀድሞ በረከቱን ሳትይዝ ሌላ ሰፈር አትግባ። እየመጣ በር ላይ ቆመ በረከት አየሁ። ዛሬ የሆነ ሰው ቤት በር አለ። አንተ welcome ብለህ ብቻ አስገባው። ካላቦሴ ካራዲያታል። ዛሬ የሆነ ሰው ተስፋው ተነሳ። ለሚያምን ስንት ይቻላል? ድገመው። ለሚያምን ስንት ይቻላል? አመንኩ፣ ስለዚህ ተናገርኩ። ጻድቅ በስሜት ሳይሆን በምን ይኖራል? በእምነት ይኖራል። ዛሬ የሆነ ሰው ተስፋው ለመለመ። እምነት ውስጣችሁ ገባ። አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ስራ እሰራለሁ። ብዙ ሰዎች ስማችሁ የጠፋ ነገ ትፈለጋላችሁ። እግዚአብሔር ምስክሬ ነው። ጅማሬያችሁ ላይ ኢየሱስ ይኑር፣ መጨረሻችሁም ላይ አብሯችኋል። ዛሬ የጅማሬ ሪቫን ይቀደዳል። ማን እንደሚቀደው ልንገርህ፣ ኢየሱስ ምን ይላል? ሂጂ ልጄ ተከናወኚ፣ ሰጠውሽ ሰሜንን ግም አሜን በለኝ። ዛሬ ሰጠው አውሮፓን፣ ሰጠው እስራኤል ሀገርን። ሂጂ ተከናወኚ፣ ሱቅ ክፈቺ፣ መርካቶን ውረሺ፣ ቄራ ሰፈር ላይ building ስራ፣ ሂድ ተከናወን፣ ቱሉ ቦሎ ግባ ክፈት። ይህ አንድ ሰው አሜን ይበለ ዛሬ። ሃያያ ለሁለት ሰው ነካ አርጉትና ያስጀምርሃል ጌታ፣ ያስጨርሳል ኢየሱስ ሩፓ ሳታቻካያ።